ይህ ጋርንቻ ስፖርትና ዜና ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ይጀመራል። ውድድሩ ከመጀመሩ በፊት ቀድመው ሊጠየቁ የሚገባቸው ስድስት ጥያቄዎች አሉ ይሉናል ሄርሻይ የተባሉ የኳስ አዋቂ። ጆሴ ሞሪንሆ በዚህ ዓመት ባልተለመደ ሁኔታ ራሳቸውን ደብቀው ነው የከረሙት ብለው በመጀመሪያው ጥያቄ ይጀምራሉ። ሌሎች የክለብ ማናጀሮች ውጤት ለመግዛት ብር ይዘው ሲሯሯጡ ነው የቆዩት። ሞሪኖ ግን በበጋው የጨመሩት ነገር ቢኖር ራሳቸው ላይ የበቀሉትን ነጫጭ ፀጉሮችን ማብዛትና የእርጅና ምልክት ማሳየት ነው። ቼልሲ ከየትኛውም የፕሪሚየር ሊግ ክለብ የበለጠ ምርጥ 11 ስብስብ እንዳለው ባምንም ሀዛርድን የመሰለ ተጫዋች አሁን ቢጎዳ ማንን ሊተኩ ይችላሉ ሲሉ ይጠይቁና የቼልሲ ለሁለተኛ ጊዜ ሻምፒዮን የመሆን እድል ያጠራጥራል ብለው ወደ ማንቸስተር ዩናይትድ ዞሩ። የዘንድሮን ማንቸስተር ዩናይትድ ፍሩልኝ ይላሉ ጸሐፊው። ፕሉቶ የተባለችው ፕላኔት ላይ ለመድረስ የሰው ልጅ 9 ዓመት ሊወስድበት ይችላል። የማንቸስተር ዩናይትዱ አሰልጣኝ ቫን ሃል ግን ክለቡን ዘቅዝቆ ከሄደበት የውድቀት ቁልቁለት መልሰው transform እንዲያደርግ ያስቻሉት በ2 ዓመቶች ብቻ ነው። ወደ ሻምፒዮንስ ሊግ ውድድርም መልሰውታል። አሁን ደግሞ ሌላ ነገር ጠብቁም። ሰውየው የዋዛ አይደሉም። 572 ተጫዋቾች ጋር ግንኙነት አድርገው ለዩናይትድ የሚመጥን ተጫዋች ሲያሸቱ ነው የከረሙት። 350 ሚሊዮን ዶላር የሚጠጋ ገንዘብ ፈርመው አውጥተው ለክለቡ ይመጥናሉ ያሏቸውን አሰባስበዋል። ስለዚህ ዩናይትድ ዘንድሮ አስፈሪ ይሆናል። የራሂም ስተርሊንግ ጉዳይ ሶስተኛው ጥያቄ ነው። 75 ሚሊዮን ዶላር ለአንድ ስተርሊንግ ብቻ ፈሰስ ያደርጉት ማንቸስተር ሲቲዎች እውን የጠበቁትን ያገኙ ይሆን? ስተርሊንግ ለሊቨርፑል 129 ጊዜ ተሰልፎ 23 ግቦችን ከመረብ አሳርፏል። ይህ ጎልና የወጣለት ገንዘብ በካልኩሌተር ሲሰላ ፔሌግሪኒ አንድ የስተርሊንግ ጎል ለማግኘት 3.25 ሚሊዮን ዶላር ወጪ አድርገዋል። አራተኛ፣ ከተለመዱት top አራቶች ውስጥ ሰብሮ የሚገባ ደም ያለው ቡድን ማን ይሆን? ሊታይ የሚገባ ጥያቄ ነው። እባካችሁ ቶተንሃሞች ይላሉ ጸሐፊው። ሁሌም top አራቶችን ስትከታተሉ መኖር አይሰለቻችሁም ወይ ሲሉም ጋሪት ቤልና ሉካ ሞድሪችን የመሳሰሉትን ተጫዋቾች በገንዘብ የለወጧቸውን ቶተንሃሞችን ሸንቆር አድርገዋቸዋል። ይህም ሆኖ ስፐርስ ወይም ሳውዝሃምፕተን አሊያም ኤቨርተን ሊያደርጉት ይችሉ ይሆናል ሲሉ እየተጠራጠሩ ጠቆምቆም አድርገዋል። አምስተኛ፣ የሊቨርፑል ጉዳይ። ዘንድሮ ግሪክ በኢኮኖሚ ቀውስ ይበልጥ ተደቁሳና እጇ ታስሮ ነው የቆየችው። ሊቨርፑሎች ግን ያለ ጭንቀት ገንዘብ ሲያፈሱ የ summer ጊዜያቸውን አሳልፈዋል። በዚህ ግዢ አሰልጣኝ ብሬንዳን በእርግጠኝነት ተደስተዋል። ሆኖም ብሬንዳን አራቱ ውስጥ ገብተው የሻምፒዮንስ ሊግ ተሳትፎ ለማግኘት ብቻ የሚያስቡ ከሆነ ይደብራል ይላሉ ሄርሼይ። ከባለፉት 3 ዓመታት ውጤትም አይማሩም ማለት ነው ሲሉ የሊቨርፑልን አሰልጣኝ ይጠይቁና እባክዎ የክለቡ ባለቤት ሄንሪኮ ከዚህ ፈቀቅ ያለ ክብር ይሻሉ ሲሉ ማሳሰቢያ ሰጥተዋቸዋል። የመጨረሻው ጥያቄ ከአርሰናል ጋር የተገናኘ ነው። በፕሪሚየር ሊግ ዋንጫ ድርቅ ተመትቶ የሊቨርፑልን ታሪክ እግር በእግር እየተከታተለ የሚገኘው አርሰናል ዘንድሮ ተስፋ አለው ባይ ናቸው። ሰውየው የአርሰናል ደጋፊ ናቸው። አርሴናል ያለ ጥርጥር ዘንድሮ ሻምፒዮን ይሆናል ብዬ ሕዝብ ፊት የፎከርኩበትና ያፈርኩበትን ጊዜ አስታውሳለሁ። ከዛሬ 10 ዓመት በፊት ነበር። በዚህ ዓመትም ይህን ደግሜዋለሁ። አርሰናሎች በድጋሜ እንዳታሳፍሩኝ፣ በሚቀጥለው ግንቦት ወር ክብሩን ለማንሳት ተዘጋጁ። ይህ ማለት FA Cup ማለት እንዳልሆነ እወቁልኝ ይላሉ። ፒተር ቼክን የሰጡትን አብራሞቪችን እናመሰግናለን ይሉና ዝም ብዬ ሳስበው ቬንገር በዚህ ዓመት ድሉን አምጥተው ወደ ቀድሞ ጣፋጭ ጊዜ ይመለሱ ይሆናል። በፕሪሚየር ሊግ ዋንጫ ጥማት ምራቁን ሲመጥ የነበረውን የአርሰናል ማህበረሰብም ሊክሱ ይገባቸዋል ብሏል። ይህ ጋርንቻ ስፖርትና ዜና ነው። አድማጮች፣ ዜናውን ከወደዳችሁት share፣ like አድርጉት።